በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። በባለፈው የትምህርታችን ክፍለ ጊዜ መጽሐፍ ቅዱስ ለምን ቅዱስ ተባለ የሚለው ክፍል ላይ ነበር ያቆምነው። ከሱ ጀምረን እንግዲህ የምንቀጥል ይሆናል ማለት ነው። መጽሐፍ ቅዱስ ለምን ቅዱስ ተባለ? ዛሬ የምንመለከተው መጽሐፍ ቅዱስ ለምን ቅዱስ እንደተባለ ነው። መጽሐፍ ቅዱስ ቅዱስ የተባለባቸውን 18 ምክንያቶች እንመለከታለን። መጽሐፍ ቅዱስ ለምን ቅዱስ ተባለ? መጽሐፍ ቅዱስ ቅዱስ የተባለበት የመጀመሪያው ምክንያት አስገኚው የቅድስና ምንጭ ቅዱስ እግዚአብሔር ስለሆነ ነው። መጽሐፍ ቅዱስ የተገኘው ከሰው ሳይሆን ከእግዚአብሔር ነው። እግዚአብሔር ቅዱስ ነው። መጽሐፍ ቅዱስ ደግሞ የተገኘው ከእግዚአብሔር ነው። እግዚአብሔር ቅዱስ ከሆነ ከእግዚአብሔር የተገኘው መጽሐፍም ምንድነው? ቅዱስ ነው። ስለዚህ መጽሐፍ ቅዱስ የመጀመሪያው ቅዱስ የተባለበት ምክንያት አስገኘው የቅድስና ምንጭ ቅዱስ እግዚአብሔር ስለሆነ ነው። ቅድስና የባህሪው የቅድስና ምንጭ የሆነ እግዚአብሔር ነው። እግዚአብሔር በባህሪው ቅዱስ እንደሆነ እኛም ቅዱስ እንድንሆን ይፈልጋል። እግዚአብሔር በባህሪው ቅዱስ እንደሆነ እኛም በጸጋ ቅዱሳን እንድንሆን ስለሚፈልግ በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ እንዲህ ብሎናል። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። መጽሐፍ ቅዱስ የእግዚአብሔር ቃል ያለበት መጽሐፍ ከሆነ እግዚአብሔር ደግሞ ቅዱስ ከሆነ መጽሐፍ ቅዱስም ምንድነው? ቅዱስ ነው ማለት ነው። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ ቅዱስ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ስለመሆኑ መጻሕፍት እንዲህ ሲሉ ይናገራሉ። ሁለት ጥቅሶችን እንመልከት። ትንቢተ ኤርሚያስ ምዕራፍ 36 ከቁጥር 2 እንዲህ ይላል፣ የተናገርኩህን ቃል ሁሉ ጻፍበት ይላል። ስለዚህ መጽሐፍ ቅዱስ እግዚአብሔር የተናገረው ቃል የተጻፈበት መጽሐፍ ነው። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4ንም ስንመለከት የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የማን ቃል? የእግዚአብሔር ቃል። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው። በደንብ አስተውሉ። መጽሐፍ ቅዱስ የተገኘው ቅዱስ ከሆነው ከእግዚአብሔር ስለሆነ መጽሐፍ ቅዱስ ቅዱስ ተሰኝቷል። መጽሐፍ ቅዱስ የእግዚአብሔር ቃል ያለበት መጽሐፍ ስለሆነ እግዚአብሔር አምላክ ደግሞ ቅዱስ ስለሆነ መጽሐፍ ቅዱስ ቅዱስ ተሰኝቷል ማለት ነው። መጽሐፍ ቅዱስ ቅዱስ የተባለበት የመጀመሪያው ምክንያት አስገኚው የቅድስና ምንጭ ቅዱስ እግዚአብሔር ስለሆነ ነው። መጽሐፍ ቅዱስ ቅዱስ የተባለበት ሁለተኛው ምክንያት በእግዚአብሔር ትእዛዝ ቅዱሳን ሰዎች የጻፉት በመሆኑ ነው። መጽሐፍ ቅዱስ የተጻፈው በቅዱሳን ሰዎች ነው። ቅድስናቸው በተመሰከረላቸው ቅዱሳን ሰዎች ነው የተጻፈው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ ትንቢት ይላል ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ተናገሩ። ምን አይነት ሰዎች? ቅዱሳን ሰዎች። ስለዚህ መጽሐፍ ቅዱስ ላይ ያለውን ቃል የተናገሩት መጽሐፍ ቅዱስ ላይ ያሉትን ቃላት የጻፉት ቅዱሳን ሰዎች ናቸው። በቅዱሳን ሰዎች የተጻፈ መጽሐፍ በመሆኑ መጽሐፍ ቅዱስ ቅዱስ ተሰኝቷል። መጽሐፍ ቅዱስ የተጻፈው በቅዱሳን ሰዎች እንደሆነ ለምሳሌ አምስቱ የሕግ መጽሐፍት የተጻፉት በሊቀ ነቢያት ሙሴ ነው። ሊቀ ነቢያት ሙሴ ደግሞ ቅዱስ ነው። መጽሐፈ ኢያሱ የተጻፈው በኢያሱ ነው። ኢያሱ ምንድን ነው? ቅዱስ ነው። የማቴዎስ ወንጌል የተጻፈው በማን ነው? በማቴዎስ ነው። ማቴዎስ ምንድን ነው? ቅዱስ ነው። የማርቆስ ወንጌል የተጻፈው በማን ነው? በማርቆስ። ማርቆስ ምንድን ነው? ቅዱስ። የሉቃስ ወንጌል የተጻፈው በማን ነው? በሉቃስ። ሉቃስ ምንድን ነው? ቅዱስ ነው። የዮሐንስ ወንጌል የተጻፈው በማን ነው? በዮሐንስ ነው።
ዮሐንስ ምንድን ነው? ቅዱስ ነው። ስለዚህ መጽሐፍ ቅዱስ የተጻፈው ቅዱሳን በሆኑ ሰዎች ነው። መጽሐፍ ቅዱስ የተጻፈው እንዴት ነው ከተባለ መጽሐፍ ቅዱስ የተጻፈው ጸሐፊያኑ ለምን ይሄንን አልጽፍም ብለው ሳይሆን እግዚአብሔር ጻፉ ብሏቸው ነው። መጽሐፍ ቅዱስ የተጻፈው እግዚአብሔር ጻፉ ብሎ እያዘዘ ነው። መጽሐፍ ቅዱስ የተጻፈው በእግዚአብሔር ትእዛዝ ስለመሆኑ አንዳንድ ጥቅሶችን እንጥቀስ። መጽሐፍ ቅዱስ በእግዚአብሔር ትእዛዝ የተጻፈ መጽሐፍ ነው። የዮሐንስ ራእይ ምዕራፍ 1 ከቁጥር 19 እንዲህ ይላል፣ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ቅዱስ ዮሐንስ ራእዩን የጻፈው ማን ጻፍ ብሎት ነው? እግዚአብሔር ጻፍ ብሎት ነው። ሊቀ ነቢያት ቅዱስ ሙሴም ኦሪት ዘጸአትን የጻፈው እግዚአብሔር ጻፍ ብሎ አዞት ነው። ኦሪት ዘጸአት ምዕራፍ 17 ከቁጥር 14 እንዲህ ይላል፣ እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው። ስለዚህ የኦሪት ዘጸአት መጽሐፍ የተጻፈው ማን ጻፍ ብሎ አዞ ነው? እግዚአብሔር። እንጨምር። ትንቢተ ኤርሚያስ ምዕራፍ 30 ከቁጥር 2 እንዲህ ይላል፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርኩህን ቃል ሁሉ በመጽሐፍ ጻፍ። የነገርኩህን ቃል ሁሉ በምን ጻፍ? በመጽሐፍ ጻፍ። ስለዚህ እንዲጽፍ ያዘዘው ማን ነው? እግዚአብሔር ነው። እንጨምር። ትንቢተ ኤርሚያስ ምዕራፍ 36 ከቁጥር 1 እስከ 2 እንዲህ ይላል፣ እንዲህም ሆነ በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአራተኛው ዓመተ መንግስት ይህ ቃል ከእግዚአብሔር ዘንድ ወደ ኤርሚያስ እንዲህ ሲል መጣ። አንድ የመጽሐፍ ክርታስ ውሰድ፣ ለአንተም ከተናገርኩበት ቀን ከይሁዳ ንጉሥ ከኢዮስያስ ዘመን ጀምሮ እስከ ዛሬ ድረስ በእስራኤልና በይሁዳ ላይ በአሕዛብም ሁሉ ላይ የተናገርኩህን ቃል ሁሉ ጻፍበት ይላል። ስለዚህ ኤርሚያስም ምን አለው? አንድ ክርታስ ውሰድ አለው። ከዛስ ከይሁዳ ንጉሥ ከኢዮስያስ ዘመን ጀምሮ እስከ ዛሬ ድረስ በእስራኤልና በይሁዳ ላይ በአሕዛብም ሁሉ ላይ የተናገርኩህን ቃል ሁሉ ጻፍበት አለው። ስለዚህ እግዚአብሔር አምላክ ለኤርሚያስ በምን ላይ መጻፍ እንዳለበት አመላከተው። የሚጽፈው ደግሞ ከምን ጀምሮ እንደሆነ እግዚአብሔር አምላክ አመላከተው ማለት ነው። ስለዚህ ኤርሚያስ የጻፈው ማን ጻፍ ብሎ አዞት ነው? እግዚአብሔር አምላክ ጻፍ ብሎ አዞት ነው። የዮሐንስ ራእይ ምዕራፍ 1 ከቁጥር 11ንም ስንመለከት እንዲህ ይላል፣ እንግዲህ የምታየውና የምትሰማውን በመጽሐፍ ጽፈ በእስያ ላሉት ለሰባቱ አብያተ ክርስቲያናት ለኤፌሶንና ለሰሚርኔስ፣ ለጴርጋሞንና ለቲያጥሮን፣ ለሰርዴስና ለፊልድልፊያ፣ ለሎዶቅያም ላክ አለኝ ይላል። ስለዚህ ቅዱስ ዮሐንስ ለሰባቱ አብያተ ክርስቲያናት መልእክት ጽፎ የላከው ማን እንዲጽፍ አዞት ነው? ማን እንዲልክ አዞት ነው? እግዚአብሔር አምላክ። ስለዚህ መጽሐፍ ቅዱስ የተጻፈው በቅዱሳን ሰዎች ነው። መጽሐፍ ቅዱስ የተጻፈው በእግዚአብሔር ትእዛዝ ነው። ከዚህ የተነሳ መጽሐፍ ቅዱስ ቅዱስ ተሰኝቷል። ስለዚህ ሁለተኛው መጽሐፍ ቅዱስ ቅዱስ የተባለበት ምክንያት በእግዚአብሔር ትእዛዝ ቅዱሳን ሰዎች የጻፉት በመሆኑ ነው። ሶስተኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት ስለ እግዚአብሔርና የእግዚአብሔር ስለሆኑት ሁሉ የሚናገር ስለሆነ ነው። መጽሐፍ ቅዱስ በባህሪው ቅዱስ ስለሆነ እግዚአብሔር ብቻ የሚናገር መጽሐፍ አይደለም። በጸጋ ቅዱሳን ስለሆኑት ቅዱሳን ሰዎችም ይናገራል። መጽሐፍ ቅዱስ የቅዱሳንን ጽድቃቸውንም ኃጢአታቸውንም በእውነት የጻፈ መጽሐፍ ነው። መጽሐፍ ቅዱስ የቅዱሳንን ነገር ሲናገር ጽድቃቸውን ጽድቃቸውን ብቻ እየለየ አይደለም፣ ኃጢአታቸውንም ጭምር በእውነት የጻፈ መጽሐፍ ነው። ስለዚህ መጽሐፍ ቅዱስ ስለ አንድ ቅዱስ ሲናገር የሰራውን ስራ ሳይጨምር ሳይቀንስ በእውነት የሚናገር መጽሐፍ ነው። ለምሳሌ መጽሐፍ ቅዱስ ስለ ቅዱስ ዳዊት ሲናገር ቅዱስ ዳዊት ስለሰራው ጽድቅ ብቻ ሳይሆን ስለሰራው ኃጢአትም በእውነት የሚናገር ነው። ለምን?
የቅዱሳንን ጽድቃቸውንም ኃጢአታቸውንም ይነግረናል ከተባለ ከድክመታቸው እንድንማር፣ እነሱ በወደቁበት መንገድ እኛ እንዳንወድቅ፣ ቅድስናቸውን ደግሞ ለምን ይጽፋል ከተባለ እነርሱን በቅድስና እንድንመስል። መጽሐፍ ቅዱስ በባህሪው ቅዱስ ስለሆነ እግዚአብሔርና በጸጋ ቅዱሳን ስለሆኑት የሚናገር ስለሆነ ቅዱስ ነው። ስለዚህ ሶስተኛው መጽሐፍ ቅዱስ ቅዱስ የተባለበት ምክንያት በባህሪው ቅዱስ ስለሆነ ስለ እግዚአብሔርና በጸጋ ቅዱሳን ስለሆኑት የሚናገር መጽሐፍ ስለሆነ ነው። አራተኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት ምንድን ነው ከተባለ ሰዎችን ወደ ቅድስና ስለሚመራ ነው። ቅዱሳት መጽሐፍት የተጻፉት በእግዚአብሔር መንፈስ ስለሆነ በውስጣቸው ያሉ ምንባባት የሰውን ልብ ለእግዚአብሔር ፈቃድ የማስገዛትና ሰዎች በእግዚአብሔር መንገድ እንዲሄዱ የማድረግ ኃይል አላቸው። ሁለተኛ ነገሥት ምዕራፍ 22 ከቁጥር 8 እስከ 13 ድረስ ያለውን መመልከት ትችላላችሁ። ስለዚህ መጽሐፍ ቅዱስ ሕግጋትን በመጠበቅ የሚገኘውን የቅድስና ክብር የሚያሳውቀን መጽሐፍ ነው። ሕግጋትን መጠበቅ እንዳለብን የሚነግረን መጽሐፍ ነው እንጂ ሕግጋትን ማፍረስ እንዳለብን የሚጠቁመን መጽሐፍ አይደለም። መጽሐፍ ቅዱስ ሰዎችን ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከክፉ ምግባር ወደ ቀና ምግባር የሚመልስ መጽሐፍ ነው። የዮሐንስ ራእይ ምዕራፍ 22 ከቁጥር 7 እንዲህ ይላል፣ ይህ መጽሐፍ የተናገረውን ቃል የሚጠብቅ ብፁዕ ነው ይላል። ምንኩስናን እንኳን ብንመለከት ምንኩስና ወንጌል ያመጣቻት ሕግ ናት። ወንጌል ያመጣቻት ሕግ ናት። የመጀመሪያው መነኩሴ አባ እንጦንስን ብንመለከት ወደ ምንኩስና ሕይወት የተመራው እንዴት ነው ካላችሁኝ የመጽሐፍ ቅዱስን ቃል ሰምቶ ነው። አባ እንጦንስ ጌታ ፍጹም ልትሆን ከፈለክ ያለን ሁሉ ሽጠህ ተከተለኝ ያለውን ቃል የተገበሩ ናቸው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 21 ላይ ያለውን ቃል የተገበሩ ናቸው። ከዚህ የተነሳ ምንኩስና መጣች። የቅዱስ ጳውሎስ ደቀ መዝሙርን ቅዱስ ፊሊሞናን ስንመለከተው ቅዱስ ፊሊሞና መጽሐፍ ቅዱስን ሲያነብ ሊገድሉት የመጡ ወታደሮች እንኳ በተደሙ መግደላቸውን ይረሱት ነበር። መጽሐፍ ቅዱስ እንዲህ ነው። ሊገድሉ መጥተው ለምን እንደመጡ እንዲጠፋባቸው ማድረግ የሚችል መጽሐፍ ነው። ስለዚህ ሰዎችን ወደ ቅድስና የሚመራ መጽሐፍ ስለሆነ መጽሐፍ ቅዱስ ቅዱስ ተሰኝቷል። ስለዚህ አራተኛው ሰዎችን ወደ ቅድስና ስለሚመራ ነው። አምስተኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት የሚያነቡትንና የሚሰሙትን ስለሚባርክ ነው። መጽሐፍ ቅዱስን ስናነብና ቃሉን ስንሰማ ከእውቀት በላይ የሆነ በረከትን እናገኛለን። የዮሐንስ ራእይ ምዕራፍ 1 ከቁጥር 3 ላይ እንዲህ ይላል፣ ዘመኑ ቀርቧልና የሚያነበው የዚህንም መጽሐፍ የትንቢት ቃል የሚሰሙትና በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ስለዚህ መጽሐፍ ቅዱስን የሚያነብ፣ የሚሰማ፣ የሚጠብቅ ብፁዕ ነው፣ ንዑድ ክቡር ነው። እና የመጽሐፍ ቅዱስን ቃል የምናነብ ከሆነ የምንሰማ ከሆነ እንባረካለን። ለምን? ክቡር መጽሐፍ ስለሆነ። አምስተኛው ይሄ ነው፣ የሚያነቡትንና የሚሰሙትን ስለሚባርክ። ስድስተኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት ዘመን የማይሽረው በመሆኑ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ደግሞ የማያልፍ ስለሆነ መጽሐፍ ቅዱስ ዘመን የማይሽረው ነው። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 8 እንዲህ ይላል፣ የአምላካችን ቃል ለዘላለም ጸንታ ትኖራለች። መጽሐፍ ቅዱስ የአምላክ ቃል ስለሆነ የአምላክ ቃል ደግሞ ለዘላለም ጸንታ የምትኖር ከሆነ የመጽሐፍ ቅዱስ ቃልም ዘመን የማይሽራት ናት። የማቴዎስ ወንጌል ምዕራፍ 24 ከቁጥር 35ም ደግሞ እንዲህ ይላል፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 25ም እንዲህ ይላል፣ የእግዚአብሔር ቃል ለዘላለም ይኖራል ይላል። ስለዚህ የእግዚአብሔር ቃል ለዘላለም ጸንታ የምትኖር እማታልፍ ከሆነች መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል ያለበት መጽሐፍ ከሆነ መጽሐፍ ቅዱስ ዘመን የማይሽረው ነው።
ስለዚህ ስድስተኛ ዘመን የማይሽረው በመሆኑ መጽሐፍ ቅዱስ ቅዱስ ተሰኝቷል። ሰባተኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት ክብረ ቅዱሳንን የሚዘክር ስለሆነ ነው። ስለ እመቤታችን ቅድስት ድንግል ማርያም፣ ስለ ቅዱሳን መላእክት፣ ስለ ቅዱሳን ጻድቃን፣ ስለ ቅዱሳን ሰማዕታት የሚናገር መጽሐፍ መጽሐፍ ቅዱስ ነው። ከዚህ የተነሳ መጽሐፍ ቅዱስ ቅዱስ ተሰኝቷል። ስለ መላእክት ሲናገር የሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ እንዲህ ይላል፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። ስለ ጻድቃንም ደግሞ ሲናገር መዝሙር 33 ቁጥር 17 ላይ ጻድቃን ጮሁ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው ይላል። ተጨማሪ ጥቅሶችን ከፈለጋችሁ መዝሙር 33 ቁጥር 7፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 27፣ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42ን መመልከት ይቻላል። ስለዚህ ክብረ ቅዱሳንን የሚዘክር በመሆኑ መጽሐፍ ቅዱስ ቅዱስ ተሰኝቷል። ስምንተኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት በእድሜው ነው። መጽሐፍ ቅዱስ በእድሜው ምክንያት ቅዱስ ተሰኝቷል። ለምን? መጽሐፍ ቅዱስ ለመጻፍ የፈጀበት ዓመት 4110 ስለሆነ ነው። ከመጽሐፈ ሄኖክ እስከ የዮሐንስ ራእይ ድረስ መጽሐፍ ቅዱስን ለመጻፍ ከ4110 ዓመት በላይ ወስዷል። በመጽሐፍ ቅዱስ ውስጥ ካሉ መጻሕፍት በመጻፍ የሚቀድመው መጽሐፈ ሄኖክ ሲሆን በ1486 ዓመተ ዓለም ወይም ከክርስቶስ ልደት በፊት በ4014 የተጻፈ ቅዱስ መጽሐፍ ነው። ስለዚህ መጀመሪያው መጽሐፍ የተጻፈው ከክርስቶስ ልደት በፊት በ4014 ነው። የዮሐንስ ራእይስ መቼ ነው የተጻፈው ከተባለ በ96 ዓመተ ምህረት አድርገን እናስብ። ከ96 እስከ 100 ዓመተ ምህረት ባለው ውስጥ ስለተጻፈ ስለዚህ በ96 ነው ብለን እናስብ። 4014 ሲደመር 96 እኩል ይሆናል ስንት ይሆናል? 4110 ዓመት ይሆናል። ስለዚህ መጽሐፍ ቅዱስ ለመጻፍ የፈጀበት ዓመት 4110 ነው። ከዚህ የተነሳ መጽሐፍ ቅዱስ ቅዱስ ተሰኝቷል። ስለዚህ ስምንተኛው መጽሐፍ ቅዱስ ቅዱስ የተባለበት ምክንያት በእድሜው ነው። ዘጠነኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት ስላለፈውና ስለሚመጣው ነገር በእርግጠኝነት በመናገሩ ነው። መዝሙር 73 ከቁጥር 12 ላይ ሲናገር እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው ይላል። እግዚአብሔርሰ ንጉስ ውእቱ እምቅድመ ዓለም፣ እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው ይላል። ስላለፈው ሲናገር እንዲህ ብሎ ነው የሚናገረው። ንጉስ ነው አለ እንጂ ንጉስ የነበረ ይመስለኛል፣ ንጉስ ሳይሆን አይቀርም አላለም። በእርግጠኝነት ነው የተናገረው። ከዚህ የተነሳ ቅዱስ ተሰኝቷል። ወደፊት ስለሚመጣውም ሲናገር በእርግጠኝነት ነው። መዝሙር 49 ቁጥር 3ን ስንመለከት እግዚአብሔር በግልጥ ይመጣል ይላል። እግዚአብሔር በግልጥ የሚመጣ ይመስለኛል፣ እግዚአብሔር በግልጥ የሚመጣ ሳይሆን አይቀርም አላለም። ስለዚህ መጽሐፍ ቅዱስ በይሆናል ወይም በሳይሆን አይቀርም ሳይሆን በእርግጠኝነት የሚናገር ነው። ስላለፈውና ስለሚመጣው በእርግጠኝነት በመናገሩ መጽሐፍ ቅዱስ ቅዱስ ተሰኝቷል። መጽሐፍ ቅዱስ ቅዱስ የተባለበት አስረኛው ምክንያት በተለያዩ ዘመናት፣ በተለያዩ ሰዎች፣ በተለያዩ ቦታዎች ቢጻፍም አለመጋጨቱ ነው። መጽሐፍ ቅዱስ የተጻፈው በተለያየ ዘመን ነው። መጽሐፍ ቅዱስ የተጻፈው በተለያዩ ሰዎች ነው። መጽሐፍ ቅዱስ የተጻፈው በተለያዩ ቦታዎች ነው። በተለያዩ ቋንቋዎች ነው። መጽሐፍ ቅዱስ የተጻፈው በተለያየ ባህል ነው። በተለያዩ ዘመናት፣ በተለያዩ ሰዎች፣ በተለያዩ ቦታዎች፣ በተለያዩ ቋንቋዎች፣ በተለያየ ባህል ቢጻፍም ግን አለመጋጨቱ መጽሐፍ ቅዱስ ቅዱስ እንዲባል አድርጎታል። ትንቢተ ሚልኪያስ ምዕራፍ 3 ከቁጥር 6 እንዲህ ይላል፣ እኔ እግዚአብሔር አልለወጥም ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ያለበት ነው። የእግዚአብሔር ቃል ደግሞ እማትለወጥ ናት። የእግዚአብሔር ቃል እማትለወጥ ስለሆነች በተለያዩ ዘመናት፣ በተለያዩ ሰዎች፣ በተለያዩ ቦታዎች ብትጻፍም አትጋጭም። ስለዚህ አስረኛው ይሄ ነው። 11ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እውነት ስለሆነ ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው ይላል። ቃልህ ምንድን ነው? እውነት ነው። ከዚህ የተነሳ መጽሐፍ ቅዱስ ቅዱስ ተሰኝቷል። 12ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እንደ መጽሐፍ ቅዱስ ሰፊ ዘመን የሚሸፍን መጽሐፍ ባለመኖሩ ነው። ሌሎች መጽሐፍቶችን ብትመለከቷቸው ብዙ ዘመንን አይሸፍኑም። መጽሐፍ ቅዱስ ግን በጣም ብዙ ዘመንን የሚሸፍን ነው። ዘመነ አበውን፣ ዘመነ መሳፍንትን፣ ዘመነ ነገስትን፣ ዘመነ ነቢያትን፣ ዘመነ ሐዋርያትን ስላለፈው ስለሚመጣው አካቶ የያዘ መጽሐፍ በመሆኑ ከዚህ የተነሳ መጽሐፍ ቅዱስ ልዩ ቅዱስ ተብሏል። 13ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እንደ መጽሐፍ ቅዱስ በብዙ ሰዎች የተጻፈ መጽሐፍ ባለመኖሩ ነው። መጽሐፍ ቅዱስ የተጻፈው ከ40 በላይ በሆኑ ሰዎች ነው። መጽሐፍ ቅዱስ ከዚህ የተነሳ ቅዱስ ተሰኝቷል ወይም ልዩ ተብሏል። 14ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እንደ መጽሐፍ ቅዱስ በጣም ብዙና የተለያዩ ጉዳዮችን የሚዳስስ መጽሐፍ ባለመኖሩ ነው። መጽሐፍ ቅዱስ ስለ አንድ ነገር ብቻ የሚናገር መጽሐፍ አይደለም። ስለተለያዩ ጉዳዮች የሚናገር መጽሐፍ ነው። ከዚህ የተነሳ መጽሐፍ ቅዱስ ልዩ ያሰኘዋል። 15ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እንደ መጽሐፍ ቅዱስ በዓለም ላይ በከፍተኛ ቁጥር የተሰራጨና በመሰራጨት ላይ ያለ መጽሐፍ ባለመኖሩ ነው። 16ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እንደ መጽሐፍ ቅዱስ በሰዎች ሕይወትና በዓለማችን ላይ ለሚታዩት ነገሮችና ለሚነሱት ጥያቄዎች ትክክለኛና አጥጋቢ መልስ የሚሰጥ መጽሐፍ ባለመኖሩ ነው። ሌሎች መጽሐፎች በዓለማችን ላይ ለሚታዩት ነገሮች ምላሽ ሊሰጡ ይችላሉ። ነገር ግን የሚሰጡት ምላሽ ግን አጥጋቢ አይደለም። መጽሐፍ ቅዱስ ግን ከዚህ የተለየ ነው። በዓለማችን ላይ በሰዎች ሕይወት ላይ ለሚታዩት ነገሮች፣ ለሚነሱት ጥያቄዎች ትክክለኛና አጥጋቢ መልስ የሚሰጥ መጽሐፍ ነው። 17ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እንደ መጽሐፍ ቅዱስ በብዙ ሰዎች ከተለያየ አቅጣጫ የተጠናና የተተቸ ሆኖም የበለጠ በተጠናና በተተቸ መጠን እውነተኛነቱን እየገለጠና እያስመሰከረ ያለ መጽሐፍ ባለመኖሩ ልዩ ያደርገዋል። መጽሐፍ ቅዱስ ላይ የሚገኙትን ታሪኮች አንቀበልም ያሉ ሳይንቲስቶች ነበሩ። ይሄንን ካላየን አናምንም፣ ይሄንን ካላረጋገጥን አንቀበልም ያሉ ነበሩ። ለምሳሌ ያክል ፈርዖን እና ሰራዊቱ በኤርትራ ባህር ሰጥመዋል። ይሄንን ታሪክ አንቀበልም ያሉ ሳይንቲስቶች ነበሩ። ኋላ ላይ ግን ቦታው ድረስ ሄደው ቢመለከቱ በጣም ብዙ ሬሳዎችን ፈርዖንና ሰራዊቱ ለመጓጓዣነት ይጠቀሙበት የነበረውን ሰረገላ ስብርባሪ አግኝተዋል። ጎማውን አግኝተዋል። ከዚህ የተነሳ እውነት ነው ፈርዖን በባህር ሰጥሟል ብለው ተቀብለዋል። 18ኛ መጽሐፍ ቅዱስ ቅዱስ የተባለበት ምክንያት እንደ መጽሐፍ ቅዱስ ራሱን በራሱ የሚያረጋግጥ መጽሐፍ ባለመኖሩ ነው። ምን ማለት ነው? መጽሐፍ ቅዱስ ብሉይ ኪዳንን በአዲስ ኪዳን፣ ሐዲስ ኪዳንን በብሉይ ኪዳን ያረጋግጣል። ለምሳሌ አንድ ጥቅስ ብቻ እንመልከት። ትንቢተ ኢሳይያስ ምዕራፍ 7፣ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 እንዲህ ይላል። ስለዚህ ጌታ ራሱ ምልክትን ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ይሄ ቃል ያለው በብሉይ ኪዳን ካሉ መጻሕፍት ውስጥ ነው። በአዲስ ኪዳን ይሄንን ቃል ያረጋግጥልናል ወይስ አያረጋግጥልንም የሚለውን ነገር ስንመለከት ያረጋግጥልናል። ምኑ ጋር ያረጋግጥልናል ከተባለ የማቴዎስ ወንጌል ምዕራፍ 1 ከቁጥር 23 እንዲህ ይላል፣ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው ይላል። ስለዚህ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ የተገለጸውን ቃል የማቴዎስ ወንጌል ምዕራፍ 1 ከቁጥር 23 አረጋገጠልን ማለት ነው። ከዚህ ተነሳ መጽሐፍ ቅዱስ ቅዱስ ተሰኝቷል፣ ልዩ ተሰኝቷል፣ ክቡር ተሰኝቷል። ከዚህ ቀጥሎ የምንመለከተው የመጽሐፍ ቅዱስ ዓላማ ምን እንደሆነ ነው።